ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰብለ ኪችን ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ? እግዚአብሔር ይመስገን። ዛሬ ደግሞ እንደዚህ በ screen ላይ እንደምታዩት ቆንጆ የጾም አማራጭ የሚሆን የዱባ ወጥ አሰራር ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉት። በጣም የሚጣፍጥ እጅ የሚያስቆረጥም አሰራር ነው። በእኔ ቤት እንዴት እንደምሰራ ነው የማሳያችሁ። ተከታተሉ። ወደ ቪዲዮ እንሄዳለን።
ይህ እንግዲህ ሽንኩርቴን በደንብ አድርጌ ድቅቅ አድርጌ ከትፌዋለሁኝ። እንግዲህ ድስቴ ውስጥ ጨምርና በእንፋሎቱ በራሱ ውሃ ብቻ በደንብ አድርጌ አበስለዋለሁኝ። ዱባ እንግዲህ ከዶሮ ምንም የተናነሰ አሰራር የለውም። በጣም ቆንጆ አድርገን ብናርገን እንደ ዶሮ አቁላልተን ከሰራነው በጣም ቆንጆና የሚጣፍጥ የምግብ አይነት ነው። እና እዚህ ጋር ደግሞ ነጭ ሽንኩርቴንና ጅንጅብሌን ሽንኩርቴን እያበሰልኩ ነጭ ሽንኩርቴንና ጅንጅብሌን እንደዚህ በመፈቅፈቂያው እፈቀፍቀዋለሁኝ። ያለበለዚያም ድቅቅ አድርጋችሁ መክተፍ ትችላላችሁ። እንደዚህ እያደረግኩኝ እኔ እከትፈዋለሁ ሁለቱንም ማለት ነው። ፍቅፍቅ ስታደርጉት በቀላሉ ቶሎ ድቅቅ የማለት ባህሪ አለው እንደዚህ ስናደርገው ማለት ነው። እንግዲህ ከጎን ሽንኩርቴ እንግዲህ በደንብ እየበሰለ ነው። እንደምታዩት እንደዚህ ድቅቅ አድርጌ ከትፌዋለሁ። ይሄንን ወደ ጎን አደርግና እንግዲህ ያው እንደምታዩት ሽንኩርቴ እየበሰለ ነው። በራሱ ውሃ ብቻ መጀመሪያ በደንብ አድርጌ ውሃውን እስኪጨርስ ድረስ በደንብ አበስለዋለሁኝ። ያው ቆንጆ ሆኖ ነው የበሰለልን። ዘይቴ እንደዚህ እጨምርና ደግሞ ዘይቱን ጨምሬ በደንብ አድርጌ እጠብሰዋለሁኝ አብሬ። ለቪዲዮ ጥራት ይቅርታ እንግዲህ በደንብ ካልታያችሁ በጣም ይቅርታ ጠይቃለሁኝ። እንደምታዩት ከፈት ዝግት እያደረግኩኝ በደንብ ሽንኩርቴ እንደዚህ ጠብሼ ነጭ ሽንኩርትና ዝንጅብሌን አብሬ ጨምሬ እጠብሰዋለሁኝ። እና ነጭ ሽንኩርትና ዝንጅብል ከጨመራችሁ በኋላ በደንብ ማማሰል ይፈልጋል። ምክንያቱም የማረር ድስት የመያዝ እንትን ባህሪ አለው። ነጭ ሽንኩርት ሲጨመር ቶሎ የመያዝ ባህሪ አለው። እና እስኪበስል እንግዲህ ዱባዬን እንደዚህ አድርጌ እከትፈዋለሁ። እንግዲህ እንደዚህ በምፈልገው መጠን ዱባዬን ልጬ እንደዚህ ከትፈዋለሁ ማለት ነው። በምትፈልጉት size እንግዲህ እንደዚህ አድርገን እንከትፈዋለን። ቆንጆ ሆኖ የተከተፈው። እዚህ ጋር ይኸው ሽንኩርቴ በደንብ እየበሰለ ነው። በመቀጠል እዚህ ላይ አሁን እንደዚህ በደንብ ተቁላልቶልኛል። አዋዜ ካላችሁ በአዋዜ መስራት ትችላላችሁ። አዋዜ ከሌላችሁ ደግሞ በርበሬያችሁን ጨምራችሁ ደግሞ በደንብ ማቁላላት። በርበሬን ጨምሬያለሁ። 3 የሾርባ ማንኪያን የጨመርኩት እንደ ዶሮ እንዳልኳችሁ ቀላ ሲል ደስ ይላል። እንደዚህ አድርጌ 3 ማንኪያ አድርጌ ውሃ ከጎን እንግዲህ በካትል ጠይጃለሁ። ውሃዬን ጠብ እያደረግኩኝ እንግዲህ በደንብ አድርጌ ሽንኩርቴን አቁላለዋለሁ። እንደምታዩት ይኸው ቆንጆ ሆኖ እየተቁላላልኝ ነው። እንግዲህ ይኸው ውሃ ጠብ እያደረግኩኝ እንግዲህ እንደዚህ እያደረግኩኝ በደንብ አድርጌ አቁላለዋለሁኝ። ቪዲዮ እንዳይረዝም እንግዲህ ሁሉንም አላሳያችሁም። ከጎን እየጠበስኩትም ነበር። እዛ እዚህ ጋር ጥቁር አዝሙድ የተፈጨ ለማቁላያ ጨምራለሁና ትንሽዬ ከሙን አድርጌ በደንብ አድርጌ እነሱንም አቁላላቸዋለሁ። ለእኔ ቤት እንግዲህ አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክት እንድትጫኑ በትህትና እጠይቃለሁ። ቤተሰቦቼ ደግሞ ስለምታበረታቱኝ አመሰግናለሁ። ግን like አድርጉ በተቻላችሁ መጠን ቪዲዮውን ስትጀምሩ like ማድረግ፣ share ማድረግ አትዘንጉ። አዲሶችም እንደዚሁ አበረታቱን። እናንተ ስታበረታቱን ብዙ ነገር መስራት እንችላለንና subscribe እያደረጋችሁ የደወል ምልክት እየተጫናችሁ like እያደረጋችሁ አበረታቱን። እውነት መናገር እዚህ ጋር ጨው ጨምራለሁኝ የምትፈልጉትን ያክል። እኔ በጣም በትንሹ ነው የጨመርኩት። እንደምታዩት ቁሌቱ ቆንጆ ሆኖልኛል። ከለሩም የሚያምር ነው። በጣም ቆንጆ ሆኖ ነው የደረሰው። ይኸው እንግዲህ ውሃዬን ከለስ አድርገዋለሁኝ። በጣም ብዙም ውሃ አይፈልግም። እንግዲህ እንደምፈልገው ያህል እጨምርበታለሁ ውሃ። ወፈር ብሎ ደልደል ሲል በጣም ነው ደስ የሚለው። ቀጭን ሲሆን ብዙም ደስ አይለኝም እና እዛ እዚህ ጋር ዱባዬን ጨምራለሁኝ። ዱባውን በነገራችን ላይ በ oven ትንሽዬ እንትን ብየዋለሁ። በ oven ለማድረቅ ሞክሬያለሁ፣ ግን በደንብ አልደረቀልኝም። Oven ውስጥ ከትቼ ትንሽ ደቂቃ፣ ያው ዱባ ትንሽ ለስለስ ስለሚል ብዙ ሰው ለስላሳ ስለሆነ ነው የማይወደውና ልክ እንደ ቋንጣ እንዲሆንልኝ አድርጌው ነበር፣ ግን በደንብ አልደረቀልኝም። ግን እንደዚህ እንደምታዩት ቆንጆ ሆኖ እየተቁላላልኝ ዱባው ብዙ ሰዓትም አይፈጅም፣ ትንሽ ደቂቃ ነው የሚፈጀው። እንግዲህ እንደምታዩት ይኸው ችክን ያለ ቆንጆ የዱባ ወጥ ትንሽዬ ደስ ስለሚለኝ መከለሻ ትንሽዬ ጨምርበታለሁ ከላይ ላወጣው ስል አንድ 2 ደቂቃ ሲቀረኝ እንደዚህ መከለሻዬን ጨምሬ ትንሽ ተክተክ አደርገዋለሁኝ። እንደምታዩት በጣም ነው የሚያምረው። የምርም ደግሞ ይጣፍጣል። ቆንጆ ነበረ እንግዲህ። ይኸው እንግዲህ ዱባዬ ቆንጆ ሆኖ ደርሶ እንግዲህ አጥፍቼዋለሁ። እሳቴንም እንደዚህ የእውነት በጣም ጣፍጭ ቆንጆ ነበር። እንግዲህ በሳህን ላይ ደግሞ አድርጌ እናየዋለን። ይኸው የሚያምር የቆንጆ የሆነ ዶሮን የሚያስንቅ የዱባ ወጥ አሰራር ነው። ቪዲዮውን እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ደግሞ like፣ share በማድረግ እንድትተባበሩ በትህትና ጠይቃለሁ። ወደ እኔ ቻናል አዲስ የመጣችሁ ቤተሰቦች ደግሞ subscribe አድርጋችሁ የደውል ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። በሌላ ስራ ደግሞ እስከምንገናኝ እዚህ ላይ እንሰናበታለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። በጣም አመሰግናለሁ። Bye bye።